የሚያቀኝ ሰው ግን ለማስመሰል ብዙ ወሬ ሲያወራ ያናድዳል። እኔ እንዳንቺ አይደለሁም። ስለ አንቺ ጓዳ ገብቼ እንደዚህ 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 አልልም።
እና አንዳንድ ጊዜ አስተያየት የሚሰጥን ሰው መስማት ራሱ ጥሩ ነው። Comment እየገባሽ እይ፣ አሁን የተንቢ ቤት ራሱ ብትገቢ እስኪ ያችን ሰአዲ ከየተንቢ ተማሪ በሏት እያሉ ነው። እኔም ጋር እንደዛው ከረምላ ተማሪ እያሉሽ ነው። እና አንዳንድ ጊዜ comment ቃኘት ቃኘት ማድረግ ይልመድብሽ። አሰላሙ አለይኩም ወበረካቱ።
ወራህመቱላሂ
ሰዓዱ እንዴት ነሽ? ደህና ነሽ ወይ? አለሽ ወይ? ይኸውልሽ
ግን አንቺ በቃ እዚህ ጋር መተሽ ምን እንድልሽ ፈልገሽ ነው? ወላሂ ላዚም በጣም የምትገርሚ ሴት ነሽ። ስሙት፣ ስሙ record ዷን ብቻ እናንተ ፈረዱ። አሁንም እዛ ገብታችሁ እንደዚህ እንደዚህ ልትሉ ትችላላችሁ፣ ግን እኔ ለእውነት ነው የማወራው፣ ስለ እውነት ነው የማወራው። አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ግን ማለት ነው አንዳንድ ሰው ለማስመሰል ይሁን ለመወደድ ይሁን ለምን ይሁን ግራ ይገባኛል አንዳንዴ ማለት ነው። እኔ ረምሊ ባላቅሽ ይቆጨኝ ነበር። ረምላ ምን ረምሊ ደግሞ ባላቅሽ ይቆጨኝ ነበረ። አንቺ እኮ ማለት ነው አንቺ እርጥ እንደ ወንድ የበላሽበትን በካልሶ ብለሽ የምትሄጂ ሰው ነሽ። ስለ ሰራተኛ አንቺ አትነግሪኝም። በመጀመሪያ ጉዳዩን ንገራችሁ ስሙኝማ። እኔ check ም አላደረኩሽም አላየሁሽም ነበረ። Record ሽን ስሰማ ነው እንደገና ቪዲዮ አይቼ ግራ ገባኝ። ምን ለማለት ፈልጋ ነው እቺ ሴትዮ ብዬ ማለት ነው። Record ሽን ሰምቼ ነው ይሄንን የመጣሁት ማለት ነው። ግን አንቺ በዚህ ልክ አትከታተይኝ ነኝ። ምክንያቱም እኔ አቅሻለሁ። እኔ እና አንቺ በደንብ የምንተዋወቅ ሰዎች ነን። እኔ ምን ያህል ለሰራተኛ ምን ያህል ቦታ እንዳለኝ፣ እኔ ለሰራተኛ ጋር እኩል እኩል ማለት ነው ጠዋት ተነስቼ እኩል ፈግቼ ነው እኔ ሰራተኛ ጋር እኩል እንደ ሰራተኛ ሰርቼ ነው የምኖረው። እኔ ቤቴም ውስጥ ብትይ ከሰራተኛም በላይ እኔ ነኝ ሰራተኛ ማለት ነው ለቤቴ። እና አንቺ እንደፈለግሽ እንደኔ በእርግጥ እኔ እንደዚህ አይነት ሰው አትመስይኝም ነበረ። ግን የሰው ደካማ ጎኔ መስሎሽ በደካማ ጎን ገባሽ። ደካማ ጎኔ መስሎሽ ልክ comment ላይ የሚባለውን ነገር እወደድ ባይ ነሽ እንጂ ለእኔ ይህንን አይነት record አትልኪልኝም ነበረ። ግን ምን ለማለት ፈልገሽ ነው? ቆይ እኔን አታቂኝም? እኔን እንደማያቀኝ ሆነሽ የምታወሪው ነገር እኔን አታቂኝማ። እኔ ቤት አንቺ ከአንዴም ሁለት ሶስት አራት አምስት 10 ጊዜ መተሻል፣ 20 ጊዜ መተሻል። እኔ ቤት እኔ ምን ያህል እንዴት አይነት ሰው እንደሆንኩኝ፣ ምን እንዲያረኩኝ እንትን እንደምል፣ ምን እንደምሰራ ሁሉ ታውቂያለሽ። ግን አንቺ በቃ እዚህ ጋር መተሽ ምን እንድልሽ ፈልገሽ ነው? ወላሂ ላዚም በጣም የምትገርሚ ሴት ነሽ። ስሙት፣ ስሙ record ዷን ብቻ እናንተ ፈረዱ። አሁንም እዛ ገብታችሁ እንደዚህ እንደዚህ ልትሉ ትችላላችሁ፣ ግን እኔ ለእውነት ነው የማወራው፣ ስለ እውነት ነው የማወራው። እኔ ሲጀመር የራሴ ማንነት ያለኝ ሰው ነኝ። ራሴን ምን አይነት ሰው እንደሆንኩኝ ራሴን ጠንቅቄ የማውቅ ሰው ነኝ። እኔ አንቺን መሆን አልፈልግም። አንቺንም መሆን አልችልም። አንቺን መሆን አልፈልግምም። አንቺም ደግሞ እኔ መሆን አትችይም። እኔ መሆንም ባትፈልጊ ትፈልጊ አትፈልጊ አላቀድሽም። ግን እንደዛ ማድረግ የለብሽም።
አሰላሙ አለይኩም ሰዓዱ እንዴት ነሽ?
ስሙ ስሙ ዝም ብላችሁ።
ደህና ነሽ ወይ? አለሽ ወይ? ይኸውልሽ ሰሞኑን በምለቂው ቪዲዮ በጣም ብዙ ሰው ነው እንትን ያለብሽ ማለት ነው የተደበረው። እና አንዳንድ ጊዜ አስተያየት የሚሰጥን ሰው መስማት ራሱ ጥሩ ነው። Comment እየገባሽ እይ፣ አሁን የተንቢ ቤት ራሱ ብትገቢ እስኪ ያችን ሰአዲ ከየተንቢ ተማሪ በሏት እያሉ ነው። እኔም ጋር እንደዛው ከረምላ ተማሪ እያሉሽ ነው። እና አንዳንድ ጊዜ comment ቃኘት ቃኘት ማድረግ ይልመድብሽ እና ለሰራተኛ ያለሽን ቦታ አስተካኪ። ከየተንቢና ከረምላ ተማሪ እያሉሽ ነው። Comment ኦችንም እያየሽ አስተካክሊ። ለማንኛውም እንደዛ ነው።
ተመልከቱ፣ record ዷን ሰማችሁልኛ። እኔ ከአንቺ እንደው ሌላ ነገር ብማር ይሻለኛል። ሰራተኛ አያያዝ ከአንቺ ከመማር ሌላ ነገር ከአንቺ በጣም ብዙ ነገር ብማር ይሻለኛል። ሰራተኛ አያያዝ ከአንቺ እኔ ጭራሽ አልማርም። አንቺ እንደውም ከእኔ ተምረሽ መሄድ ያለብሽ ነገር እሱ ይመስለኛል። እርጥ እኮ እንደው እንደ ሴት እንኳን ሆነሽ ቤት ያለውን ስራ ቀጣርግሽ ኩሽናሽን እንኳን ዞር ብለሽ አይተሽ ታውቂያለሽ? ኩሽና ውስጥ ምን ምን እንዳለ እንኳን አታውቂም እኮ። ግን እኔ ለጋ ለማስመሰል እሺ፣ ባለፈውም አልጋ ላይ አስተኝተሻት ምናምን አይቻለሁ። ግን እኔ እንደዚህ mood አልመሰለኝም፣ እንደዚህ እያስተባበርሽ አልመሰለኝም።
መጣች ደግሞ አሁን እሺ ማሻአላ ተባረካላ ቡና እየጠጣችሁ ቁጭ ብላችሁ ምናምን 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 በቃ ጥሩ ጥሩ ጎኑን እኮ እንቀርጽ ካልን እኛም እንችልበታለን። ግን ማስመሰል አይጠቅምም። ሲጀመር social media አሁን ላይ የማስመሰል ሆኗል። እኔ ከአንቺ ምንም አልማርም፣ ስለ የተንቢ አላቅም፣ ማንነቷን በውስጥ ያለውን ነገር አላቅም። ግን እኔ ስለ አንቺ በደንብ አድርጌ አውቃለሁ። አንቺን ማንነት፣ ለሰራተኛ ያለሽንም ቦታ ሁኔታ፣ ለሰራተኛ መጥፎ አይደለሽም። በነገራችን ላይ እኔ መጥፎ ነሽ እያልኩ አይደለም። እኔ እንዳንቺ አይደለሁም። እኔ እንዳንቺ ውሸትንም እውነትንም ደባብቄ የማልፍ ሰው አይደለሁም። ቦታ የለሽም። ግን አንቺ ሰራተኛን እኩል አግዘሽ እኩል ሰርተሽ የምትውይ ሰው አይደለሽም። እኔ ደግሞ ለሰራተኛ ያለኝን ክብር ታውቂያለሽ፣ ምን ያህል እኔ ለሰራተኛ ከማንኛውም ሰው የበለጠ ማለት ነው ለሰራተኛ ትልቅ ክብር ነው ያለኝ። ምክንያቱም እኔ ሰራተኛ ሆኜ ስለኖርኩ ስለማውቀው። እናንተ ይቅር በሉኝ፣ አታውቁኝም አታውቁኝም። በምናገረው ወይ እንደዚህ ፊት ለፊት በምታዩት ነገር ይሆናል የምትፈርዱት። እናንተ እንደው አፉ በሉኝ። ግን አንቺ ባታውቂኝ ይቆጨኝ ነበረ። ሰውን ለማሳጣትና የሆነ ነገር በሰው ላይ እንከን ፈልጎ መናገር ቀላል ነው። ግን ከአንቺ እኔ ይሄንን አልጠብቅም። እንዴት እንደዚህ ያለሽ? በቃ ከአንቺ ልማር ሰራተኛ እያስከምርሽ ነው። ከአንቺ ከተማርኩኝ በጣም በቃ አሪፍ ሰራተኛ ያዥ ነው የምሆነው። ሲጀመር አንቺ በጣም ከባድ ሰው ነሽ። ወላሂ ላዚም እኔ ከአንቺ እንደዚህ አይነት አማርኛ ምንም ምንም አልጠብቅም። አንቺ ስታስመስይ ነው። እኔ ማስመሰል አቅቶኝ ነው እንዴ? አምጥቼ አልጋ ላይ አስተኝቼ ወይ ሶፋ ላይ አስቀምጬ እኮ ማስመሰል፣ እውነታው ግን ያለው ነገር እውነታ እንደዛ ስለሆነ ነው ያለውን እውነታ ነው የማሳየው እንጂ ተዘጋጅቼ አስቤ አቅጄ እንደዚህ እንደዚህ ማለት አቅቶኝ አይደለም። አንቺ ወደድሽም ጠላሽም ማለት ነው። ሌላ ነገር እንደው ከአንቺ ብዙ ነገር ልማር እችላለሁ እንጂ ሰራተኛ እያዝ ከአንቺ አልማርም። አንቺ እርጥ የሆንሽ ሴትዮ ተፋችኝ፣ ወላሂ ተፋችኝ። እንደዚህ አትበይ። ቢያንስ ለኔ ባታቂ ኖሮ ይቆጨኝ ነበር። የማያቀኝ ሰው የሚያወራውን ምንም አይመስለኝም። የሚያቀኝ ሰው ግን ለማስመሰል ብዙ ወሬ ሲያወራ ያናድዳል። እኔ እንዳንቺ አይደለሁም። ስለ አንቺ ጓዳ ገብቼ እንደዚህ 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 አልልም። ግን አንቺ ለካ እኔ እኮ አላየሁትም፣ ቪዲዮሽንም እኮ የለቀቅሽን ቪዲዮ አላየሁትም ነበረ። Record ሽን ስሰማ ነው WhatsApp ላይ ስራ እየሰራሁኝ record ስሰማ ነው ምንድን ነው ብዬ ስገባ በቃ አይምሮ የተነካ ለካ አንቺ እንትን እያልሽ ነው፣ እያስመሰልሽ ነው። አስመሳይ መሆንሽን እኮ አውቃለሁኝ፣ ግን በዚህ ልክ አልመሰለኝም። በዚህ ደረጃ አላሰብኩም፣ አልጠበቅኩሽም። እና ከኔ ላይ ለማንኛውም ተፋቺ፣ ውረጂ። ከአንቺ ምንም ነገር መማር አልፈልግም። እኔ የራሴ የሆነ ማንነት አለኝ። እኔ ውሃ አይደለሁም። በዚህ ሂጂ ሲሉ በዛ ቀጥ ብዬ የምሄድ፣ በዚህ ግቢ ሲሉ በዚህ ምገባ አይደለሁኝም። የራሴ የማደርገውንም በራሴ የማቅ ሰው፣ የምሰራውንም በራሴ የማቅ ሰው ነኝ። ትልቅ ሰው ነኝ። ትልቅ ሰውነትን ብቻ ሳይሆን አስተሳሰቤንም ደግሞ ጠንቅቀሽ ከኔን ከማያቀኝ ሰው የተሻለ አንቺ ታውቂኛለሽ ምን አይነት ሰው እንደሆንኩኝ ማለት ነው። ግን አንቺም በዚህ ልክ comment ተከታትለሽ ማሻላ ከአንቺ ከረብላ ተማሪ እየተባልሽ ነው፣ ራስሽ እንደ ጻድቅ እያየሽ ማለት ነው። 100% ግን ሰው በአያያዝ እኔ ከአንቺ እኔ ይሻላለሁ። ይሄንን ገርሽ ይሄንን እመኝ፣ ቢያንስ ሌላውን ባታሚ ይሄንን እመኝ። ለማንኛውም ይመችሽ። እኔ ስላንቺ ብዙ አይነት ወሬ ማውራት አልፈልግም። ዳውራብል ብዙ ማውራው ወሬ አለ፣ ግን አታስመስይ ቦታዋ እሷንም በፊት የነበረችበት ማቀበት እኔ የማቀበት ቦታ ላይ አስቀምጠሽ አውሪ፣ ጎበዝ ከሆንሽ አንቺ ማለት ነው። አላስመስልም ካልሽ ለማንኛውም ይመችሽ። ግን ስለኔ ምንም አይነት ነገር አትበይ። አንቺንም አይቼ እኔ ምንም አይነት ነገር ካንቺ አልማርም። ሰው ተናዶ ለካ ነው ብዙ ነገር የሚያወራው። በጣም አናደሽኛል በነገራችን ላይ እኔ ምክንያቱም አንቺን በእንደዚህ አይነት ነገር እኔ አልጠብቅሽም። ምን አይነት